የቻይና አፍሪካ የትብብር ጉባኤ ከ9 ዓመታት በፊት በደቡብ አፍሪካ ነበር የጀመረው። ታዲያም ከዚያን ጊዜ ጀምሮ በተደረጉ ጉባኤዎች በቻይናና አፍሪካ ሀገራት መካከል የተለያዩ የትብብር ስምምነቶች ተፈርመው ተግባራዊ መደረጋቸው ይታወቃል። እነዚህ ተግባራዊ የተደረጉ ስምምነቶች ደግሞ በቻይናና አፍሪካ መካከል መተማመንና ጠንካራ የትብብር መንፈስ እያደረጉ መምጣታቸው ተነግሯል። ከሰሞኑ ደግሞ ቤጂንግ የቻይና አፍሪካን የትብብር ጉባኤ አዘጋጅታም መሪዎቹ እየተወያዩ እንደሚገኙም ተገልጿል። ታዲያም በዚህ ጉባኤ ለአፍሪካውያን አዲስ ነገር ይዘው እንደሚመጡ የቻይናው ፕሬዝዳንት ሲጠበቁ እንደነበረም ተጠቁሟል። እንደተባለውም በዚህ የቻይና አፍሪካ የትብብር ጉባኤ የመክፈቻ ንግግር ያደረጉት ሺ ጂንፒንግ ለአፍሪካ ሀገራት ድጋፍ የሚውል የ50.7 ቢሊዮን ዶላር በቀጣይ 3 ዓመታት ለማድረግ ቃል ገብተዋል። ከ50 በላይ የሚሆኑ የአፍሪካ ሀገራት መሪዎችና የተባበሩት መንግስታት ድርጅት ዋና ጸሐፊ በታደሙበት ጉባኤ የቻይናው መሪ ከድጋፍ በተጨማሪ 1 ሚሊዮን ለሚሆኑ አፍሪካውያን በአፍሪካ ምድር የስራ ዕድል እንደሚፈጥሩም አስታውቀዋል። የአፍሪካ መሪዎች ከቻይናው ፕሬዚዳንት በመሰረተ ልማት፣ በእርሻ፣ በማዕድን፣ በንግድና በኃይል መስኮች በትብብር የሚሰሩበትን ሁኔታም ቃል ተገብቶላቸዋል። የቻይናው መሪ ከዚህ በተጨማሪም ከአፍሪካ ሀገራት ጋር የጋራ ተጠቃሚ በሚያደርጉ መስኮች በመስራት መጪውን ጊዜ ብሩህ እንደሚያደርጉም ተነግሯል።
ቻይና በአፍሪካ ሀገራት ስልጣኔ እንዲመጣ ጠንክራ ትሰራለች። አፍሪካ የ2063 ግቧን እንድታሳካም ታግዛለች።
የዓለማችን ሁለተኛዋ ባለግዙፍ ኢኮኖሚ ባለቤት የሆነችው ቻይናም የአፍሪካ ትልቋ የንግድ አጋር መሆኗም ይታወቃል። አፍሪካ ካላት ሰፊ የተፈጥሮ ሀብት መካከል እንደ መዳብ፣ ወርቅ፣ ሊቲየምና ሌሎች ማዕድናትን ወደ አገሯ እንደምታስገባም ተገልጿል። ቻይና ለበርካታ የአፍሪካ ሀገራት ለመሰረተ ልማት ግንባታ የሚሆን በቢሊየን ዶላሮች የሚቆጠር ብድር መስጠቷም ተነግሯል። ቻይናና አፍሪካ በቀጣይም ከባቡር ሀዲድ እስከ የፀሐይ ኃይል ማመንጫ ግንባታ ድረስ ባሉ መስኮች በተጠናከረ መልኩም በትብብር እንደሚሰሩም የቻይናው ፕሬዚዳንት አረጋግጠዋል። ከዚህ በተጨማሪም እንደ አቮካዶና መሰል የግብርና ምርቶችን ከአፍሪካም በስፋት ለማስገባት እንደሚሰሩም ተናግረዋል። ከአፍሪካ ሀገራት ጋር ያላቸው ትብብር ወደ ላቀ ደረጃ ለማድረስ ያቀዱት የቻይናው ፕሬዚዳንት በቀጣይ 3 ዓመታት ከሚያደርጉት የገንዘብ ድጋፍ በተጨማሪም ሌላ 30 ቢሊዮን ዶላር በብድር እንደሚያቀርቡም አሳውቀዋል። የቻይናው ፕሬዚዳንት በቀጣይ 3 ዓመታት ለአፍሪካ ሀገራት ወታደራዊ ድጋፍ የሚውል 141 ሚሊዮን ዶላር አገራቸው እንደምትሰጥም ተናግረዋል። ይህ ድጋፍ በአህጉሪቱ በሚገኙ ለጊዜው ስማቸው ባልተገለጸው ሀገራት 6000 ወታደሮችና 1000 ፖሊሶች ለማሰልጠን እንደሚውልም አሳውቀዋል። ይህም የአህጉሪቱን ጸጥታና ደህንነት ለማረጋገጥ የሚደረግ እገዛ እንደሆነም ጠቁመዋል። የቻይናው ፕሬዚዳንት ሀገራቸው የኤሌክትሪክ መኪኖችንና ሌሎች የኢንዱስትሪ ምርቶችን ወደ አፍሪካ በስፋት እንደሚያስገቡም ገልጸዋል። ከዚህ ባሻገር ስማቸው ላልተጠቀሱ 33 የአፍሪካ ሀገራት ምርታቸውን ያለምንም ቀረጥ ወደ ቻይና የሚያስገቡበትን ሁኔታ ማመቻቸታቸውንም አሳውቀዋል።